ወዳጃችን፣ ጸጉርን ስናውቀው ሲከረከም፣ ሲቆረጥ አሊያም ሲላጭ ነበር አይደል? ይኸውልዎት ሩሲያዊው ጸጉር አስተካካይ ጸጉር ይፈለጣል እያለ ነው። ጸጉር ስንጠቃ እንዲሉት ፈሊጣዊ አነጋገር እንዳይመስልዎት ታዲያ ጸጉር ይፈለጣል ማለቱ። በእርግጥም ጸጉር በመጥረቢያ ተፈልጦ እንዲዋብ ይደረጋል ባይ ነው ሩሲያዊው ጸጉር ፈላጭ ዳንኤል ኢስቶሚን። ማለትም ብቻ አይደል ታዲያ ዳንኤል ጸጉር ተፈልጦ እንደሚዋብ በተግባር አሳይቷል። ሀገረ ሩሲያ ሳይቤሪያ ግዛት ኖቮሲቢርስክ ከተማ ላይ መገኛውን ያደረገው ዳንኤል አይደለም ጸጉርን ያክል አቅመ ድኩም ነገር ይቅርና ጠብደል ግንድን ገንድሶ ከመጣል የማይመለስ ስለት ባለው መጥረቢያ ጸጉራችንን አስተካክለን ብለው ወደ ቤተ ውበቱ ጎራ የሚሉ ደንበኞቹን አጋድሞ ጸጉራቸውን እየፈለጠ ማስዋብን ስራዬ ብሎ ከያዘ ሰነባብቷል። በዳኒ ልጆች ጸጉሯን ልትዋብ የፈቀደች እንስት ትሄድና ጭንቅላቷን ተጣጥፎ እንጨት ላይ ተሰናድቶ የተቀመጠ ፎጣ ላይ አስደግፋ ትተኛለች። ጸጉር አስተካካዩ ዳንኤልም የተሳለ መጥረቢያውን ጨብጦ ልክ ፍልጥ ለማገዶ እንደሚያዘጋጅ ሁሉ ይሄንን የጸጉር ነዶ መልክ መልክ እያስያዘ ይፈልጠው ይገባል። በስተመጨረሻም ተፈላጊውን መልክና ቅርጽ አስይዞ ያበጃጀውና ደንበኛውን ይሸኛል ማለት ነው። እንዲህ ያለውን አጉል የመሰለ ጸጉርን በመጥረቢያ የማስዋብ ነገር እንዴት ሲል እንደገባበት ሲያስረዳም በሙያዬ ላይ የሆነ ለየት ያለ ተወዳጅ ነገር ለመጨመር አስቤ የተለያዩ ነገሮችን ስሞክር ነበር መቀሴን በመጥረቢያ የመተካቱን ነገር ያሰብኩት የሚለው ዳንኤል መጀመሪያ ላይ አይኑን ታስሮ ለመስራት ከዚያም ደግሞ በሁለት እጆቹ መቀስ ጨብጦ ሊሰራ ሞክረው እንደነበርና በስተመጨረሻ ግን መቀስ ደህና ሰንብት ብሎ መጥረቢያና ጸጉርን ሊያወዳጅ እንደበቃ ይናገራል። ከመቀስ ይልቅ በመጥረቢያ ጸጉርን ማስተካከል ቀላል ነው የሚለው ዳንኤል የጂኦሜትሪን መሰረታዊ ጽንሰ ሐሳብ አጠናሁና ከሙያዬ ጋር አጣመርኩት። እናም ለማዕዘኖቹ በተወሰነ መልኩ የተለየ ገጽታ አላበስኳቸው። እናም በቃ ቀላል ሆነ። በእርግጥም ጸጉርን በመጥረቢያ እየፈለጡ ማስተካከል በመቀስ ከመከርከም የተሻለ እንደሆነ እናገራለሁ። ምክንያቱ ደግሞ በመቀስ 10 ጊዜ መድምደህ የምታስተካክለውን ጸጉር በመጥረቢያ አንድ ጊዜ መተህ ከትፈህ መጣል ትችላለህ። በዚያ ላይ ደግሞ ማዕዘንህን ጠብቀህ ለማስተካከል መቀስ አይመችም። በግምት እንድትሰራ ነው የሚያደርግ። መጥረቢያ ግን ገላግሌ ነው ብለዋል። ምናልባት ሌሎች ጸጉር አስተካካዮች የኔን ድርጊት አይተው እኔም እሰራዋለሁ ይሉ ይሆናል። ነገር ግን በተለያየ ምክንያት ማንም አይደፍረውም። እኔ ግን ልሞክረውና በእርግጥም እንደሚቻል ለማሳየት ስል ነው ወስኜ የገባሁበት ሲልም ጸጉርን በመጥረቢያ የመፍለጡን ነገር እንዴት እንደገባበት ዳንኤል አስረድቷል። ወዳጃችን መቼም እንዲህ ያለው ጸጉር ቤት እግር ጥሎት ዘው ቢሉና መጥረቢያ የጨበጠው የዳኒ ልጅ ሽቅብ ጎኖ እየተመለሰ የደንበኛውን ጸጉር ሲፈልጥ ቢመለከቱ ሆሆ የቶንዶስ የመቀሱንም እኔ ሆኜ ነው ጭራሽ በመጥረቢያ ብለው በመጡበት ሹልክ ብለው ሳይመለሱ አይቀሩም። እሪ የሰው ያለህ ብለው ካልጮሁም እሰየው ነው። የሆነ ሶንና ጸጉር ሳይዋብ ጥንቅር ብሎ ይቀራል እንጂ በመጥረቢያ እየጨረገዱት ናአመር ማለት ከአደጋ ጋር ጸብ ያለሽ በዳቦ መባባል ነውና እንዲህ ያለውን ድርጊት ፈጽሞ እንዳይሞክሩት ለማለት እንወዳለን።